ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። በዛሬው ቪዲዮአችን ላይ የምናየው ስለ thalamus ይሆናል። የ thalamus ን structure ኡን ወይም anatomy ውንና function ኑን፣ ምንድነው ስራው የሚለውን በዚህ ቪዲዮ በደንብ የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ቪዲዮውን ከመጀመራችሁ በፊት subscribe በማድረግ እንጀምረው እያልኩ በቀጥታ ወደ ዛሬው ርዕሳችን ስንመጣ thalamus የምትለውን ማለት ነው። Thalamus ማለት ምንድን ነው የሚለውን ከ anatomical classification ኑን ወይም የት ይገኛል የሚለውን ከ location ኑ ጀምረን እንዲሁም ደግሞ በ anatomy ና በ functional classification ናቸውን እና connection ናቸው እንዲሁም function ኑ ምንድን ነው የሚሉትን የምናይ ይሆናል ማለት ነው። መጀመሪያ thalamus የሚባለው structure የት ነው የሚገኘው የሚለውን እንመልከት። እሱ የሚገኘው በ brain structure diencephalon የሚባለው structure ላይ ማለት ነው። Diencephalon የሚባለው ውስጥ እናገኘዋለን። እሱም thalamus is a large and ovoid mass of gray matter ነው። It's above the midbrain ማለት ነው። እዚህ ላይ እንደምታዩት እና እንደምታያቸው oval shape የሚመስሉ ሆነው ግን gray matter ነው። የ gray matter አካሎች ናቸው በ brain ውስጥ የምናገኛቸው ማለት ነው። እና there are two thalami ዎች ናቸው ያሉት፣ two thalami ናቸው። በሁለቱም cerebral hemisphere በቀኝም በግራም በኩል ነው የምናገኛቸው። Between the two ደግሞ በሁለቱ መካከል third ventricle ይገኛል ማለት ነው። በሁለቱ መካከል third ventricle ወይም CSF የሚይዘው፣ በ brain ውስጥ ፈሳሹን የሚይዘው ማለት ነው። Third ventricle የሚባለው በመካከላቸው በዚህ ነው የሚገኘው። እነሱን ደግሞ ሁለቶቹን የሚያያይዝ አንዲት structure አለ እዚች ጋር መካከል ላይ፣ እሷ interthalamic adhesion ነው የምትባለው ወይም massa intermedia ማለት ነው። ይችኛዋ እዚህ ላይ እንደምታዩት መካከል ላይ የምታያይዛቸው massa intermedia ወይም interthalamic adhesion ትባላለች። አሁን እንዳለ ይሄንን ካየን እንደ መግቢያ ያክል ማለት ነው፣ function ኗን ስናይ relay station ናት ነው አይደል የምንለው። እናንተ ደግሞ በደንብ የሆነ በግልጽ እንዲገባችሁ ማለት መጀመሪያ በምሳሌ ላሳያችሁና እያንዳንዱን anatomically በደንብ የምናያቸው ይሆናል። As a relay station ናት ስንል እሷን ልክ እንደ መናኸሪያ ወይም እንደ bus station ብናያት ለምሳሌ ማለት ነው። አሁን እዚህ ላይ bus station ኑ ላይ እንደምታዩት እዚህ bus station ኑ ውስጥ ማለት ነው ምን ይኖራል? መንገዶች ይኖራሉ አይደለ? ባሶች ወይም መኪናዎች የሚመጡበት መንገዶች ይኖራሉ። የተለያዩ መንገዶች ይኖራሉ። በቅርብም ያለ ሊሆን ይችላል፣ ከሩቅም ቦታ የሚመጡ ማለት ነው። ስለዚህ ከነዛ መንገዶች በቀጥታ ወደ bus station ኑ ይገባሉ ማለት ነው አይደል? ስለዚህ ወደ bus station ኑ ወይ ወደ መናኸሪያ ከመጡ በኋላ እዚህ ያረፉት እነዚህ መኪናዎቹ ምን ሊሆኑ ይችላሉ? ከ bus station ኑ ወይም ከመናኸሪያ ያረፉት ማለት ነው። ወዴት ነው የሚሄዱት? በቀጥታ አንድ ከተማ ላይ ቢሆን ምናልባትም ወደ ትምህርት ቤት ሊሆን ይችላል፣ ወደ ጤና ተቋማት ሊሆን ይችላል፣ ወይ ወደ ግብርና ሊሆን ይችላል። ወደሚፈለገው ቦታ እቃውን ያመጡትን ማለት ነው ከዚህ ከመናኸሪያ ወደዛ ይወስዳሉ። ልክ በዚሁ አይነት ማለት ነው thalamus ም ልክ thalamus structure ሯ እንደምታውቋት ልክ እሷ thalamus ላይ እንደ relay station ከሆነች ከታች ማለት ነው ከ spinal cord ከስር ሊሆን ይችላል ነርቮች ይኖራሉ። ይህን መንገዱን ያልነው እንደ ነርቮች ማለት ነው። ለምሳሌ touch ስትነኩ pain ሊሆን ይችላል፣ ህመም አይደል፣ ሙቀት ነገር ሊሆን ይችላል። Sense የምታደርጓቸውን በነርቭ አማካኝነት ወዴት ነው የሚመጡት? ወደ thalamus ነው የሚመጡት። Thalamus ላይ ከመጡ በኋላ እዚህ መጥቶ መኪና እንደሚያቆሙበት ማለት ነው። እዚህ ላይ ያርፉና ከዚህ ወዴት ነው የሚሄዱት? ወደሚፈለግበት የ brain structure ወይም ወደ cerebral cortex። ለምሳሌ ከእጅ የመጣ ከሆነ የእጅ ቦታ ወዳለበት፣ የ sensory ከሆነ የ sense የሚያደርጉት ማለት ነው። ሌሎችም የሞተርም የእንቅስቃሴም ቢሆን እሱንም እናያቸዋለን። ከዚህ ቦታ ላይ አርፈው ማለት ነው ወደ cerebral cortex ወደሚፈለገው ቦታ ይሄዳሉ። ሌሎችም አሉ፣ የ limbic system የሚባሉትም የእነሱም አብረው limbic thalamic nuclei በሚባሉ በእነሱ የሚሄዱ ይኖራሉ። Associate የሚያደርጉም እነሱን structure ኦችም በቀጣይ እናያለን ማለት ነው። ስለዚህ እንደዚሁ thalamus ን ማለት ነው thalamus ን ልክ እንደ relay station እንደዚህ ካየነው ወደ cerebral cortex ከዚህ ላይ አርፈው እንዲሄዱ ነው ካልን፣ እንደዚህ ነው ካልን ማለት ነው። እችኛዋ ደግሞ እዚሁ thalamus ላይ ምን አላት? እንደዚሁ ክፍልፋይ ቦታዎች ይኖሯታል። ስለዚህ እዚህም መኪኖች ሲመጡ አንደኛው እዚህ አካባቢ ሊኖር ይችላል። ባሶች ቢሆኑ ሚኒባሶች፣ እንደ ታክሲ የተለያዩ ቦታዎች ላይ የሚቀመጡበት ሊኖር ይችላል ማለት ነው። እንደነዚህ አይነት ክፍልፋይ ቦታዎች አሉ። ስለዚህ ከአንዱ ሀገር የመጣው ወደ ቀጥታ ወዴት ነው ሊሄድ የሚችል? ወደሆነ area ላይ ብቻ ሊሄድ ይችላል ማለት ነው አይደል? ወደሆነ ወደ ተከፋፈሉት። ልክ በዛው አይነት thalamus ም እንደዚሁ እንደዚህ የተከፋፈሉ ቦታዎች ይኖሩታል። Gray matter ነው ብለናል። ስለዚህ gray matter ከሆነ collection of cell body ዎች ነው ማለት ነው። ስለዚህ ወደ እነዛ nuclei ነው የሚባሉት ወይም ኒኩለስ አይደል? Collection of cell bodies in CNS ላይ ከሆነ ኒኩለስ ነው የሚባሉት። ስለዚህ እነዚህ nuclei ዎች በ thalamus ውስጥ ያሉት ማለት ነው። እያንዳንዱ እንደዚህ ክፍልፋይ ይኖረዋል። ከዚህ ውስጥ የመጣው አንዱ የ nerve signal ማለት ነው መልእክት እዚህ ላይ ከመጣ፣ እዚህ ላይ ካረፈ በኋላ ከዚህ ቦታ ወደ cerebral cortex ወደሚፈለግበት ቦታ ይሄዳል። እሱን ለማወቅ አሁን anatomy of እዚህ ላይ ማለት ነው anatomical classification of thalamic nuclei፣ መጀመሪያ thalamic nuclei የሚባሉት እነዚህን ክፍልፋይ ቦታዎች ማለት ነው። እነሱን መጀመሪያ በ anatomical classification ቀጥታ እያየን መጀመሪያ የምንጨርስ ይሆናል። ከዛ በኋላ functional classification ደግሞ በ function የ sensory የሆኑትን አሁን እንዳልኳችሁ የሙቀት፣ የ sense ወይም በ sense organ ኣችን sense የምናደርጋቸውን መልእክቶች የሚቀበል part ይኖራል። ሌላ ደግሞ የ motor ን part ደግሞ የሚወስዱ የ nuclei ዮች ይኖራሉ ማለት ነው። ለ limbic system የሚጠቅሙ nuclei ዮች ይኖራሉ። Associate ለማድረግ የሚጠቅሙ nuclei ዮች ይኖራሉ። እነሱን እንመልከታቸው። መጀመሪያ በ anatomical classification። እሺ፣ እዚህ ላይ አሁን እንደምታዩት እነዚህ ሁለት thalamus ማለት ነው በ right እና በ left cerebral hemisphere የሚገኙት ናቸው ብለን እንደ በሞዴል ነገር ማየት ትችላላችሁ። እነዚህ እንቁላል ናቸው፣ ግን እንደዚህ አይነት structure ነው ያላቸው፣ oval structure ሆኖ ማለት ነው። ስለዚህ እዚህ ላይ የምታዩት የ right እና የ left cerebral hemisphere ውስጥ የምናገኛቸው ሁለት thalami ዎች ሲሆኑ አንደኛውን ብቻ ሁለቱም የሚያያዙበት interthalamic adhesion ነው ብለናል አይደል? ስለዚህ አሁን አንደኛውን ብቻ thalamus ይዘን እናየዋለን። በዚህ በኩል በ lateral በኩል ነው። ይሄ በ lateral፣ ወደ ውስጥ ደግሞ ስንመጣ ወደዚህ ወደ medial ማለት ነው። እዚህ ላይ እንደምታዩት ይቺ ማለት ነው thalamus በዚህ በኩል በ medial ነው፣ ይችኛዋ ደግሞ በ lateral በኩል ማለት ነው። እዚህ ላይ የምታዩት structure ኦች anatomically ስናይ thalamus ማለት ነው የምንለው gray matter ነው አይደል? Gray matter ነው። ነገር ግን white matter ይኖረዋል። ይቺ white matter ሯ internal medullary lamina ነው የምትባለው፣ Y shape ማለት ነው። ይችኛዋ እንደምታዩት ይቺ Y የምትመስለው ይቺ ማለት ነው internal medullary lamina ነው የምትባለው። ምን ታደርግልናለች? Anatomically ቦታዎቹ ማለት ነው የ thalamus ወይም የ thalamic nuclei ዮችን የ thalamus nucleus ኦችን ትከፍልልናለች ማለት ነው። በሶስት ቦታዎች ወይም በሶስት part ይከፍልልናል። እሱንም እዚህ ላይ አሁን አብረን እያየን እሺ ያቸው እነዚህ ማለት ነው thalamic nuclei ዮቹ anterior part፣ middle እና lateral part ማለት ነው። እነዚህን በ anterior part፣ በ medial በኩል ያለው አይደል፣ በ medial part እና በ lateral part ማለት ነው። በሶስት part ይከፍልልናል። ይችኛዋ ማናት? Internal medullary lamina ያልናት white matter ማለት ነች። ከዛ እዚህ ላይ እንደምታዩት anterior part ኡ anterior nucleus ነው የሚባለው። Anterior nucleus ማለት ነው። ይሄ anterior part ኡ anterior nucleus ይባላል። ከዛ በኋላ medial part ኡ ደግሞ በ middle በኩል የምናገኘው ይሄኛው medial dorsal nucleus፣ medial dorsal nucleus ወይም ደግሞ dorso medial nucleus ም ሊባል ይችላል። ይሄኛው ማለት ነው በ medial በኩል የምናገኘው። ሌላኛው ሶስተኛው ደግሞ lateral የሚባለው part ነው። ይሄኛው በ lateral በኩል ያለው ማለት ነው። ስለዚህ ይሄኛው lateral የሚባለው part እዚህ ላይ እንደምታዩት lateral part ኡ ventral እና dorsal part ተብሎ መጀመሪያ ለሁለት ይከፈላሉ እና ventral tier እና dorsal tier nucleus ይባላሉ። እነሱም ሶስት ሶስት structure ኦችን part ያላቸው ስለሆኑ ነው። Ventral tier የምንለው መጀመሪያ dorsal tier ባሳያችሁ፣ dorsal tier የሚባለው ይሄ ለምሳሌ እንደዚህ ላሳያችሁ፣ እቺ ይታያችኋለች አይደል? ከላይ ያለው part ማለት ነው። ይሄኛው lateral medial dorsal ነው ያለው በ medial በኩል ያለውን፣ በ lateral በኩል ደግሞ ያለው lateral dorsal ማለት ነው። ይህንን ባሳያችሁ ለምሳሌ እጃችሁን ማለት ነው ከላይ ያለው part dorsal ነው አይደል የሚባለው? ይሄኛው በ dorsal part ነው የሚባለው ልክ እንደዛው ማለት ነው። ይሄኛውም ከላይ እንደዚህ ስታዩት ይችኛዋ dorsal part ነው ከላይ ያለው፣ በ medial ያለውም medial dorsal፣ በ lateral ያለው lateral dorsal ማለት ነው። ስለዚህ ይሄኛው lateral dorsal ሲሆን ይችኛዋ ደግሞ lateral posterior ትባላለች እዚህ ላይ ያሉት ማለት ነው። ከዛ ከኋላ ላይ ይሄ ደግሞ የምታዩት pulvinar nucleus ነው የሚባለው፣ pulvinar nucleus ማለት ነው። እነዚህ ሶስቶቹ lateral dorsal፣ lateral posterior እና pulvinar nucleus የሚባሉት ሶስቶቹ ማለት ነው። Lateral dorsal፣ lateral posterior እና pulvinar nucleus የሚባሉት እነዚህ ሶስቶቹ dorsal tier ነው የሚባሉት። እነዚህ dorsal tier የምንላቸው የሚባሉ የ structure part ኦች ማለት ነው አካሎቹ ሲሆኑ ventral tier nucleus የምንላቸው ደግሞ በዚህ በኩል ያሉት ማለት ነው። Ventral tier የምንላቸው ይሄኛው ማለት ነው። አንደኛ ከፊት በኩል ያለው ventral anterior ይባላል። ይሄኛው ventral anterior ማለት ነው። ወደ anterior በኩል ነው ያለው እንደምታዩት። ከዛ ventral part ነው። Dorsal ከሆነ በላይ በኩል ነው ብያችኋለሁ። Ventral በዚህ ብለን እንደምንለው በፊት ለፊት አይነት። ስለዚህ ventral anterior ይሄኛው ይኖራል። ሁለተኛ ደግሞ ventral lateral አይደል? ከዛ ventral posterior እንደ ventral anterior፣ ከዛ ventral lateral ይኖራል። ከዛ ventral posterior nucleus ወይም VPN የሚለው ማለት ነው። ስለዚህ ventral posterior Nucleus ደግሞ ይኖራል። ከዛ ventral posterior nucleus ሁለት ክፍል ይኖረዋል። ይሄ እንደምታዩት ማለት ነው። Ventral posterior nucleus ስንት ነው? ሁለት ይከፈላሉ። አንደኛ ventral posterior lateral እና ventral posterior medial ማለት ነው። ስለዚህ ወደ medial በኩል የሚጠጋው ventral posterior medial ተብሎ ይባላል። ይሄኛው ventral posterior medial ማለት ነው። ይችኛዋ ደግሞ ወደዚህኛው በኩል የምትሄደው ventral posterior lateral፣ ይችኛዋ ventral posterior lateral ማለት ናት። እዚህ ላይ ያሉትን ይሄንን ካያችሁ ሌላ ደግሞ metathalamus የምትባል አሉ። Metathalamus የሚባለው structure ሁለት ናቸው የሚይዙት፣ እነሱም medial እና lateral geniculate bodies ናቸው። Medial እና lateral geniculate bodies እነሱ የሚገኙት በ pulvinar የምንለው አለ አይደል? ሰፋ ያለው ከኋላ ያለው part pulvinar nucleus የሚገኝበት ማለት ነው። ይሄኛው ከሱ ስር እዛው ላይ የምናገኛቸው አንደኛ medial geniculate body የምንለው በ medial በኩል ማለት ነው። ይኸው በ medial ነው አይደል? በዚህ ስንል ነበር። ስለዚህ በ medial geniculate body ሲሆን lateral geniculate body ደግሞ በዚህኛው በ lateral በኩል የምናገኘው ይሄንን ይሆናል ማለት ነው። ከነዚህ ሌላ ደግሞ other ሌላ anatomical የምናያቸው nuclei ዮች ይኖራሉ። Intralaminar nuclei የሚባሉት እነዚህ የት የሚገኙት? Internal medullary lamina የሚባል አለ ብያችኋለሁ አይደል? Internal medullary lamina የሚባለው ይሄ white matter ኡ ያልኳችሁ ነው። ይችኛዋ የምከፍልልን Y shape ኣ ማለት ነው። እሷ ውስጥ ማለት ነው። እሷ white matter ናት። እሷ ውስጥ የሚገኙ እንደዚህ scatter ሆኖ ማለት ነው የምናገኛቸው nuclei ዮች ይኖራሉ። እነሱ intralaminar nuclei ነው የሚባሉት። ከእነሱ ውስጥ ደግሞ አንደኛው ተለቅ ብሎ የምናገኘው መሀል ላይ central medial nucleus የሚባል ይኖራል። እሱ ማለት ነው central medial nucleus የሚባለው እሱንም ጨምሮ intralaminar nuclei ይኖራሉ። ይችኛዋ መካከል ላይ central medial nucleus ነው የሚባለው። ሌላ midline nuclei እና reticular nuclei የሚባሉ ይኖራሉ። እነሱ nuclei ዮች የሚገኙት midline nuclei የሚባለው በዚህኛው በኩል ነው። በዚህች በኩል ነው የምትገኝ። በዚህች በኩል midline nuclei የምትባል አንዲት ቀጭን ማለት ነው። በዚህ በኩል ትኖራለች። ሌላ ደግሞ reticular nucleus የሚባለው በውጭ በኩል ማለት ነው። በ lateral በዚህ በኩል እንደ ስስ ነው። በሱ በኩል የሚገኛል reticular nucleus የሚባል በውጭ በኩል ነው። በዚህ በኩል የምናሳያችሁ intramedullary lamina ነው አይደል? ይሄን ያልኳችሁ ይሄ መካከለኛው white matter። በውጭ በኩል ደግሞ ወደ lateral external medullary lamina ደግሞ የሚባል አለ። እሱ በ external በዚህ ማለት ነው። ከሱ ቀጥሎ ነው የምናገኘው ማን reticular nucleus የሚባለውን። በዋናነት ከላይ ያሉትን እነዚህን anatomical classification ናቸው ማለት ነው። በዚችም እንዳያችሁት ይህንን ይመስላል። ከኋላም ያሉት እነዚህ metathalamus ያልናቸው ማለት ነው። Lateral geniculate body እና medial geniculate body የሚባሉት ከነዚህ ላይ ያሉ structure ኦች እነዚህን ይመስላሉ። በ functional classification ውሳ እንዴት ነው ካልን በ functional classification ማለት ከ function ኣቸው ጋራ ከድርጊታቸው ጋራ ማለት ነው የሚያያዙትን በአንድ ላይ በማድረግ ነው። ለምሳሌ አሁን የ sensory ከሆነ በ sense organ ኣችን sense የምናደርግባቸውን በአንድ ቦታ በአንድ መክፈል፣ ለሞተር የሚጠቅሙትን nuclei ዮች በአንድ ማድረግ፣ ለ limbic system የሚጠቅሙትን በአንድ ማድረግ ማለት ነው። እሱንም እዚህ ላይ መመልከት እንደምትችሉት ከእታች እዚህ ላይ የምታየው functional classification of thalamic nuclei ዮችን ስናይ non specific nuclei እና specific nuclei ብለን በሁለትም ልናያቸው እንችላለን። እንደምታየው non specific nuclei ማለት እነዚህ structure ኦች ማለት ነው receive impulse ኡን ወይም መልእክት ሲቀበሉም distinct የሆነ area አይደለም የሚቀበሉት፣ diffusely ይቀበላሉ። ፕሮጀክትም ሲያደርጉ ወይም መልእክቱን ወደ cerebral cortex ሲለቁ ማለት ነው ፕሮጀክት ሲያደርጉም diffusely ነው። ያ ትክክለኛ እዚህ ቦታ ላይ ነው የሚሄዱት ብለን የማንላቸው non specific nuclei እንላቸዋለን ማለት ነው። ከእነሱም ውስጥ intralaminar nuclei ያየነው ማለት ነው። Intralaminar nuclei ያልነው ይህ white matter ብለን መካከል Y shape ያልነው ውስጥ የሚገኙት ናቸው። እሱም centromedial nucleus የሚባለውም እዛው ይገኛል ብያችኋለሁ። እሱና midline nucleus የምንላቸው እነሱ non specific nuclei ውስጥ ሲገኙ፣ specific nuclei ደግሞ የምንላቸው ቦታው በትክክል ማለት ነው ወደዛ structure ነው የሚሄዱት የሚለውን ነው። ለምሳሌ function ኣቸውን ስንመለከት function ኣቸው አሁን አንዳንዶች ለ limbic system ስራ ያላቸው ይኖራሉ። Limbic system የምንለው ከ memory ያችን ጋራ memory ወይም ሌላ ደግሞ emotion ጋራ የሚገናኙ ሁነቶችን ማለት ነው ሂደት እነሱን መልእክቶች አብሮ የሚወስድ ወይም relay የሚያደርግ ማለት ነው የሚያስቀምጥ እና ከዛ ቦታ ላይ ፕሮጀክት የሚያስደርግ ቦታ ይኖራል። እሱም limbic system nuclei እንላቸዋለን። Limbic system nuclei የምንላቸው anterior nucleus እና dorsal medial nucleus ነው። እሱን አሁን እታች የምናየው ይሆናል፣ ችግር የለውም። Sensory relay nucleus ደግሞ የምንላቸው አሉ። በ sense organ ኣችን የምንዳስሳቸውን የ pain ሊሆን ይችላል አይደል፣ የሙቀት ምናምን ያልኳችሁ የእነሱን መልእክት ተቀብሎ ፕሮጀክት የሚያደርጉ ኒኩለሶች ይኖራሉ። የማን? የ thalamus ማለት ነው። አሁን ካየናቸው እዚህ በ anatomical classification ላይ ventral posterior lateral nucleus ወይም ሁለት የከፈልናቸው አለ። Ventral posterior nucleus ን ለሁለት ከፍለነዋል። Ventral posterior lateral እና ventral postero medial ብለን ለሁለት ማለት ነው። እነሱ ሁለቱ medial geniculate body እና lateral geniculate body ያልናቸው እነሱም እንደ sensory relay ብለን ማለት ነው ያየናቸው እነሱን ነው የሚመስሉት እዚህ ላይ ያየናቸው ማለት ነው። እነዚህ lateral እና medial geniculate body እንዲሁም ደግሞ ventral ይሄኛው ማለት ventral postero medial እና ventral postero lateral ያልናቸው ማለት ነው። እነዚህ ለ sensory relay nuclei ነው የሚባሉት። ሌላ motor control ወይም motor control nucleus ደግሞ የምንላቸው ለሞተር ማለት ነው። እነሱ ventral anterior እና ventral lateral። እዚህ ላይ ደግሞ association nuclei ወይም integrative ወይም integral የሚያደርጉ ማለት integrative nuclei የምንላቸው አሉ። እነሱ ደግሞ association የሚሰሩ ናቸው። Pulvinar የሚባለው በ posterior በኩል እንዳያችሁ ሰፋ ያለው part ያልኳችሁ ማለት ነው። Pulvinar nucleus የሚባሉት እነሱ ደግሞ lateral dorsal እና lateral posterior ም እነሱ የ association ወይም integrative ያሉ impulse ኦችን ወይም መልእክቶችን ተቀብለው ወደ ላይ የሚያስተላልፉ ወደ cerebral cortex ማለት ነው ወደሚፈለጉበት ቦታ የሚወስዱ ናቸው። ስለዚህ እዚህ ላይ ካየን አሁን function ኣቸውን እያየን እነዚህን ማለት ነው እንዴት እንደሚሰሩ የምናይ ይሆናል። አሁን እንዳየነው እነዚህ ማለት ነው function ኣቸውን ለ limbic thalamic nucleus የሚባሉ ይኖራሉ። እነሱ role in recent memory እና emotion ጋር የሚያያዙትን፣ sensory ደግሞ relay station for all sensory pathway ዎች relay station የሆኑ ግን except ከማንኛው በስሜት ሕዋሳችን ከምናደርገው except olfactory pathway ማለት ነው። የማሽተትን በ thalamus ላይ አያልፍም። ከሱ በቀር ሌሎቹ thalamus ላይ ያልፈው ነው። ሌላ ሞተር የምንለው ደግሞ ለሞተር ማለት ነው influence motor movement ኣችን ጋር የሚገናኙትን association እና RAS ደግሞ የሚባለው reticular activation system የሚባል ማለት ነው። እሱ ወይም ascending reticular activating system የሚባለው እሱ ላይ maintain state of alertness እና wakefulness። ስለዚህ እሱን alert እንድንሆንና wakeful እንድንሆን ማለት ነው ንቁ እንድንሆን የሚያደርገው ወይም ያንን maintain የሚያደርገው RAS የሚባለው ማለት ነው። የእነሱ መልእክቶች ተቀምጠው ወይም relay ሆኖ ማለት ነው ከዛ በላይ የሚተላለፉበት በ function ደረጃ እነሱ ናቸው። ስለዚህ አሁን መጀመሪያ የምናየው ኒኩለሶቹን እያየን የ limbic thalamic nuclei ዎችን እንመልከት። ይሄ መጀመሪያ እዚህ ላይ የምታዩት እዚህ ላይ ማለት ነው ይችኛዋ የ thalamus ናት። Thalamus የመጀመሪያው part ይሄ ምንድነው ከፊት ያልነው anterior nucleus አይደለ? Anterior፣ ይሄ anterior nucleus ነው። ከዛ anterior nucleus አለ። ከ anterior nucleus ቀጥሎ ደግሞ medial እና lateral ብለን ያልነው አለ አይደለ? ስለዚህ በ medial በኩል ያለውን dorso medial ወይም ደግሞ medial dorsal ብለን ይሄኛው አይደለ medial dorsal nucleus of thalamus ያልነው ማለት ነው። እነዚህ ሁለቶቹ ቦታዎች ለ limbic system የሚጠቅሙ ስለሆኑ እነሱን እስኪ እንመልከታቸው እዚህ ላይ። ስለ እነዚህ limbic thalamic nuclei የሚባሉት ናቸው ለ limbic system የሚጠቅሙ ማለት ነው። እነሱ እንዴት ነው የሚለውን እንመልከት። ለ limbic ስንል role in recent memory እና emotion ጋር ይገናኛል ብያችኋለሁ። ስለዚህ ከሱ ውስጥ ደግሞ ዋናው የሚታወቀው Papez circuit የሚባል አለ። Papez circuit የምንለው ከ recent memory ጋር integrate የሚያደርግ ቦታ ነው። እነዚህ pathway ናቸው፣ circuit ነው። ስለዚህ እነሱን ስንመለከት thalamus ምንድን ነው ስራው፣ የትኛውን መልእክት ይቀበላል የሚለውንም እናያለን። በዛውም connection ኣቸውን ማየት እንችላለን። Connection ማለት እሱንም አሳያችኋለሁ አብሬ ማለት ነው። ይችኛዋ እንደምታዩት ይሄ በ brain structure ሆኖ በ medial በኩል ስናይ የምናገኛቸው structure ኦችም አሉ። የመጀመሪያ እዚህ ላይ hippocampus የሚባል አለ አይደል? ይሄ በ brain ውስጥ የምናገኘው ነው። Hippocampus የሚባለው structure መልእክቶቹ ማለት ወይም Papez circuit የሚባለውን፣ ስለዚህ ይሄ አሁን Papez circuit የምንለው ሂደቱ እንዴት ነው ብለን ስንመለከት ይሄ hippocampus ነው። ስለዚህ ከ hippocampus የመጣው መልእክት ማለት ነው ከሱ ወዴት ይሄዳል? ይሄኛው እንደምታዩት ይቺ fiber፣ ይቺ white matter fiber fornix ነው የምትባለው ይቺ ማለት ነው። ከዛ በ fornix አማካኝነት ወደ mammillary body ነው የሚመጣው። Mammillary body እዚህ ላይ እንደምታዩት ይሄኛው hypothalamus ነው። ከ hypothalamus ታችኛው ክፍል ይሄ mammillary body ነው የሚባለው ይሄ ማለት ነው። ይቺ ወጣ ያለችው part። ስለዚህ ከ mammillary body ጋር ይመጣል መልእክቱ። ከዛ ከ mammillary body ደግሞ ተነስቶ ወዴት ነው የሚሄደው? ወደ thalamus ማለት ነው። ስለዚህ ወደ thalamus ሲመጣ ወደ anterior nucleus of thalamus ነው የሚሄደው።
መልእክቱን ወዴት ነው የሚያደርገው አልኳችሁ? ወደ anterior nucleus of thalamus፣ ወደ anterior nuclei ዮች ወደዚህ ያመጣል። ከማን? ከ mammillary body አንስቶ ማለት ነው። አሁን እዚህ connection የምንላቸው ወደ thalamus የሚመጡ ፋይበሮች ወይም መልእክትን ይዘው የሚመጡ አሉ አይደል? እነሱ ወደ thalamus የሚመጡት afferent እንላቸዋለን። ከ thalamus የሚወጡት ደግሞ efferent ማለት ነው አይደል? ወይም ደግሞ input ልንላቸው እንችላለን። ወደዚህ የሚመጣው input ነው። ከሱ የሚያስወጡት ደግሞ output፣ ወደ ውጭ የሚያስወጡ ማለት ነው። ስለዚህ አሁን ወደዚህ afferent ይመጣል አይደል? Afferent fiber ማለት ነው። እሱም mamillo ከ mammillary body ስለሆነ፣ mammillothalamic thalamus ስለሆነ mammillothalamic tract የምንለው ይሄ የመጀመሪያው ማለት ወደ thalamus ያመጣል። ከዛ ከ anterior nucleus of thalamus ተነስቶ ደግሞ ወዴት ይሄዳል? ወደ እንትኑ ማለት ነው፣ መልእክቱን ይዞ ወደ cingulate gyrus የሚባለው ይሄዳል። ወደ cingulate gyrus መልእክቱን ያደርሳል ማለት ነው። ስለዚህ ይሄ እንደ efferent ነው። ከ cingulate gyrus ደግሞ እንደምታዩት ይቺ አረንጓዴ አለች አይደለ? ከ cingulate gyrus ተነስቶ ደግሞ ወዴት ይመጣል? ወደ parahippocampal gyrus የሚባለው ላይ entorhinal cortex ነው የምትባለው። ወደ entorhinal cortex። ስለዚህ ወደ entorhinal cortex የመጣው ደግሞ መልሶ ወዴት ይሄዳል? ወደ hippocampus። Circuit ስለሆነ እንደዚህ ሽክርክሪት ነው የሚሰራው። ከ hippocampus የተነሳው መልእክት ወደ mammillary body፣ ከ mammillary body ወደ anterior nucleus of thalamus፣ ከ anterior nucleus of thalamus ወደ cingulate gyrus፣ ከ cingulate gyrus ደግሞ ተመልሶ ወደ entorhinal cortex ይሄድና ከ entorhinal cortex ይቺ የምታዩት አለች አይደል? ወደ hippocampus፣ ከ hippocampus ደግሞ መልሶ እንደዚህ ይዞራል። ይሄ Papez circuit ነው የሚባለው። ምንድነው ጥቅሙ? ለ role in recent memory ያችንን ማለት integrate ለማድረግ memory ጋር ያሉ ነገሮችን የሚጠቅመን ነው ማለት ነው። ስለዚህ አንደኛው የ limbic thalamic nuclei የምንለው እሱን ሲሆን፣ ስለዚህ ይሄ አሁን የ anterior nucleus ነው ያየነው። የቀጣይ ደግሞ እዚህ ላይ ይችኛዋ ማለት ነው medial dorsal nucleus ን ስንመለከት እዚህ ላይ ይሄ medial dorsal nucleus ን፣ ስለዚህ የ medial dorsal nucleus ን ደግሞ እዚህ ላይ ስናይ ይሄን የምታዩት ማለት ነው ምንድን ነው የሚያደርግልን? ይሄ ደግሞ በዋናነት ከ emotion ኣችን ጋር የተገናኙትን ነው። ከ emotion ጋር የተገናኙትን ሁነት ሂደቶች ማለት ነው። ለምሳሌ ከዚህ ላይ እንመልከት። የመጀመሪያ የምታዩት አሉ አይደል? እነዚህ afferent ማለት ነው ፋይበሮች ይኖራሉ። እነሱም የመጀመሪያ ከ olfactory cortex ተነስቶ ይህንን በ lateral በኩል ነው ካል በ lateral ቢሆን ማለት ነው። በዚህ በኩል ያለውን ደግሞ ይሄኛውን በ medial ብናመጣ፣ ይሄኛውን በ medial ከሆነ መልእክቱ ማለት ነው ከዚህ የተነሳው እንደምታዩት ከዚህ ከ olfactory cortex የተነሳው ወዴት ይሄዳል? ወደ medial dorsal ማለት ነው። ወደ medial dorsal nucleus of thalamus ይሄዳል። ከሱ የመጣው መልእክት ሌላ ደግሞ እቺ amygdala የምትባል structure አለች። ከእሷ ከ amygdala ም ተነስቶ እንደዚህ ወዴት ይመጣል? ወደ mediodorsal nucleus ይመጣል ማለት ነው። ሌላ ደግሞ ከ hypothalamus እንደዚሁ ከ hypothalamus ተነስቶ ወዴት ይመጣል? ወደ mediodorsal nucleus of thalamus ማለት ነው። ከሱ የመጡት መልእክቶች ከዛ ወዴት ነው የሚሄዱት ብለን ስንመለከት ከዚህ ከ thalamus ላይ ያሉት ማለት ነው ተነስተው ወደ prefrontal cortex ነው የሚሄደው። ወደ prefrontal cortex ማለት ነው። ስለዚህ ከዚህ የተነሳው efferent fiber ኡ ማለት ነው መልእክቱ ወደ prefrontal cortex ወይም የፊት ላይ የምናገኘው ከ frontal lobe ላይ የምናገኘው part ላይ ይሄዳል ማለት ነው። ይሄ እንዳያችሁት ይሄኛው ሂደቱ ማለት ነው እዚህ ላይ ያያችሁት emotion ኣችንን integrate ለማድረግ ማለት ነው። እችን amygdala የምትለውን ታውቋታላችሁ አይደል? ስለዚህ እቺ ከ amygdala የሚባሉትና እነዚህ ከተለያዩ structure ኦች በአንድ ላይ መጥተው የ emotion ኣችንን ሂደቶች ይሰራልናል ማለት። ስለዚህ እዚህ ላይ አሁን emotional የሚለውን ነገር ማለት ነው እሱን emotional ያልነውን እሱን በ medial dorsal nucleus of thalamus ላይ በዚህ ላይ መመልከት እንችላለን። ሌላ ምን አለ ቀጣይ ላይ ሳሳያችሁ አንዲት ተጨማሪ አለች እዚህ ላይ ከ non specific ያልናት አለች አይደል? እዚህ ላይ non specific ካልናቸው ማለት ነው intralaminar nucleus የምንላቸው ይሄኛው ማለት ነው white matter ኡ Y shape ያልኳችሁ ነው አይደል? ስለዚህ በሱ ውስጥ የሚገኙት intralaminar nuclei ነው። ከነሱ centromedial nucleus የሚባለው እዚህ ላይ የምናገኘው ማለት ነው ተለቅ ያለው gray matter ይኖራል በመካከላቸው። ይሄኛው centromedial nucleus ማለት ነው የምንለው። ስለዚህ እሱ part non specific nuclei ነው ካል ወዴት እንደሆነ በትክክለኛ ኒኩለሱ ወዴት እንደሚሄድ ማለት ነው ትክክለኛ ቦታ የሌለው አይነት የምንለው ነው። ነገር ግን አንድ ምን ሊያደርግልን የሚችል አለ መሰላችሁ?
እዚህ ላይ ይህንን ላሳያችሁና እሱ ማለት ነው ከ spinothalamic tract ከሚባለው ወይም ከ spinal cord ማለት ከታች ይሄ ascending fiber የሚባል ነው። ወይም መልእክትን ከታች የተነሱ መልእክቶችን ከእጃችን፣ ከእግራችን፣ ከሰውነታችን ያሉ መልእክቶች በነርቭ አማካኝነት ማለት ነው ወደዚህ ነው አይደል? ወደ spinal cord ብለው ነው የሚመጡት። ከሱ spino ማለት ከ spinal cord ኣችን ተነስቶ ማለት ነው ወደ thalamus የሚሄደው spinothalamic tract የሚባል አለ። ስለዚህ ይሄኛው ፋይበር ይሄ ማለት ነው። በተለይ ደግሞ የ emotional pain የምንለውን emotional ጋር የተያያዘ pain ማለት ነው። ስለዚህ ከታች አሁን የ pain ማለት ነው pain ቢሰማን ወይም ህመም የሆነ ነገር ቢወጋ ምን ቢለን ማለት ነው pain ኑ በምንድን ነው ማለት ይሄ C fiber የምትባል ናት። ስለዚህ መልእክቱ በየት ይሄዳል መሰላችሁ? ይሄኛው spinothalamic tract አይደል የምንለው ወደ dorsal horn ይሄድና spinal cord ላይ ማለት ነው ከ dorsal part ኡ ላይ ወዴት ነው የሚሄደው? ይህን cross ያደርግና ወደ ላይ ይወጣል። እዚህ ላይ የምታዩት cross አድርጎ ወደ ላይ የሚመጣው ይሄኛው ማለት ነው spinal lemniscus ነው የሚባለው። ከዛ ይሄኛው ወደ ላይ ሲሄድ ይሄ reticular formation የምንለው ለሱ መልእክትንም ያቀብልና እንዲሁ ወደ ላይ ይሄዳል ወደ thalamus፣ ምክንያቱም spinothalamic tract ነው። ስለዚህ ወደ thalamus ይሄዳል። ወደ thalamus ሲሄድ እንዳያችሁት አሁን እነዚህ ይሄ መካከል ላይ የምናገኛቸው centromedial nucleus ያልናቸው ማለት ነው። መሀል ላይ እዚህ ላይ ያገኘናቸው ወደ እነሱ ነው የሚሄደው ይሄ ማለት ነው። ወደ ላይ ይሄኛው ሲሄድ ማለት ነው ወደ የት ይሄዳል? ወደ thalamus ይሄዳል። ግን ወደ የት ነው የሚሄደው? Centromedial nucleus ወዳልናት ማለት ነው አይደል? ስለዚህ ወደ centromedial nucleus ይሄዳል። Centromedial nucleus ወደ እሷ ከሄደ በኋላ ከእሷ ወዴት ነው መልእክቱ ደግሞ የሚወጣው? ወደ cerebral cortex ማለት ነው። ማለት non specific ከሆነ ማለት ነው non specific cortical area ላይ ከሆነ ይሄ cerebral cortex ኡ ነው። ስለዚህ ወደ cerebral cortex ወደ non specific ወደሆነ ማለት እንደዚሁ ወደ ተለያዩ ቦታዎች እንደዚህ ሊሄድ ይችላል። በሁለቱም በኩል ያለው ማለት ነው። እንዲሁም ደግሞ ይሄኛው ወደ cingulate gyrus፣ cingulate gyrus እንዳያችሁት ከ limbic system አንደኛዋ component cingulate gyrus ናት እና ወደ cingulate gyrus ይሄዳል። Cingulate gyrus ከሄደ ደግሞ ወደ limbic system ኦች ጋር ከሆነ emotion ነው አይደል? ስለዚህ ከ pain ጋር የተያያዘን emotion ማለት ነው። ከ pain ጋር የተያያዘን emotion እሱን ለመፈጠር ከ central medial ይሄ centromedial nucleus ማለት ነው ከሱ የወጣው ወደ cingulate gyrus ማለት ነው። ወደ cingulate gyrus ም ይሄዳል። As diffuse ም ይሆናል ብለናል። Diffuse ም ይሆናል እንዲሁም ደግሞ ወደ cingulate gyrus ማለት ነው። ወደ cingulate gyrus ም እንደዚሁ ይሄዳል። ስለዚህ ወደ cingulate gyrus ከሄደ ምን ያደርጋል ማለት ነው? Emotional pain ወይም emotional aspect of pain ኑን እንዲኖር የሚያደርገው ማን ነው ማለት ነው? Centromedial nucleus የምንለው part ነው የሚለውን እዚህ ላይ ማየት እንችላለን። አሁን ያየናቸው የ limbic thalamic nuclei የምንላቸው ነው አይደል? ለ limbic system። ሌላ ደግሞ አሁን ቀጣይ የ sensory ውን እንመልከት። እነዚህ ደግሞ ለ sensory thalamic nuclei የምንላቸው ናቸው። Sensory thalamic nuclei ማለት በ sense organ ኣችሁ ምንድን ነው ልታደርጉ የምትችሉት? መስማት፣ ማየት፣ መዳሰስ፣ መቅመስ፣ ማሽተት የምንላቸው አሉ አይደለ? እነሱ ሁሉ አሁን በ sense organ ኣችን sense የምናደርጋቸው ናቸው ወይም stimuli ናቸው። ነገር ግን thalamus ላይ መጥተው የሚሄዱት ሁሉም በሚባል ደረጃ ሲሆኑ ነገር ግን አንድ exception ማን አለ? Olfactory ወይም የማሽተቱ ማለት ነው። Olfactory pathway ዩ በ thalamus ላይ አያልፍም። ሌሎቹ ግን touch ም አላችሁት እንደነዚህ pain ም ቢሆን በ touch አይደለ እንደሱ ሙቀትም ቢሆን እንደነዚህ አይነቶቹ በ touch በማየት መስማት የምንሏቸው ማለት ነው። መቅመስንም ጨምሮ እነሱን መልእክቶች ተቀብሎ ወደ ላይ የሚያስተላልፈው በዛ sensory thalamic nuclei የምንላቸውን ነው የምናየው እዚህ ላይ። ስለዚህ እዚህ ላይ የምታዩቸው ይሄኛው የ thalamic structure ማለት ነው። ይሄኛው ይሄ በ anterior በኩል ነው አይደል? ይሄ anterior ነው ያለው። ይህን አይተነዋል anterior nucleus ን። ከዛ በኋላ በዚህ ደግሞ በ mediodorsal የሚባለውን ደግሞ በዚህም በኩል ያለውን አይተናል። ስለዚህ ሁለቱን ካየን ይሄኛው ቀጣይ ደግሞ በዚህ በኩል ያለው ማለት ነው በ lateral በኩል ያለውን ስንመለከት እዚህ ላይ የምናገኛቸው መጀመሪያም ላይ እንዳልነው ያየናቸው አሉ አይደለ? እነሱ ምናቸው? መጀመሪያ ላይ እዚህ ላይ ventral anterior አይደል? Ventral anterior፣ እዚህ ላይ ደግሞ የኛው ventral lateral ብለናል። ከዛ ከሁለቱ ቀጥሎ posterior የምናገኛቸው አሉ አይደል? VPN ያልነው ማለት ventro posterior nucleus ማለት ነው። ከእነሱ ውስጥ ደግሞ ለሁለት ይከፈሉና እዚህ ላይ ያያችኋቸው ለሁለት ይከፈሉና VPL የሚለው ventral postero lateral እና ventral postero medial ማለት ነው። እነሱ ሁለቶቹን እዚህ ላይ ስንመለከት ይሄኛው ventro postero Lateral ማለት ነው። ይሄኛው ደግሞ ወደ medial ስለሆነ ventro postero medial ማለት ነው። ስለዚህ እነዚህ ናቸው አሁን በተለይ እኛ የምናያቸው ይሄና ይሄ አሁን ሁለቶቹ ለ sensory ወይም sensory thalamic nuclei ከሚባሉት ውስጥ ናቸው። መጀመሪያ እነሱን እንመልከት። ከዛ በኋላ ደግሞ የቀጣዮቹን ደግሞ እነዚህንም ጭምር እናያለን። እነዚህ ከኋላ ያሉት medial እና lateral geniculate body የምንላቸው ማለት ነው። የ ventro postero lateral መጀመሪያ ብንመለከት ይሄ አሁን ventro postero lateral nucleus የምንለው ማለት ነው። እሱ ላይ መጥቶ የሚሄደውን pathway ዎችን ብንመለከት ምንድን ነው የሚያደርግልን? እዚህ ላይ የምታዩት በአጠቃላይ ማለት ነው እነዚህ ሁለቶቹም ለ sense የሚያደርጉት ከ dorsal column medial lemniscal pathway የሚባል አለ። Dorsal column medial lemniscal pathway የምንለውም የመልእክቶች ማለት ነው። Sense የምናደርጋቸውን መልእክቶች በ sense organ ኣችን ወደ spinal cord ይገባል። ከ spinal cord ከህብለ ሰረሰራችን ማለት ነው። ከሱ ወደ cortex ነው አይደል? ወደ ላይ የሚመጣው። ከሱ ግን ሲመጣ የት ላይ ያርፋል? Thalamus ላይ ነው። ስለዚህ እነዚህ በአጠቃላይ ማለት ነው dorsal column medial lemniscal pathway የምንለው እና spinothalamic tract የምንላቸው ሁለቶቹ በ sense organ ኣችን ማለት ነው የሚመጡትን መልእክቶች ተቀብለው ወደ ላይ የሚያመጡ ናቸው። ከዛ በኋላ ነው መልእክቱን ወደ cerebral cortex ማለት ነው ወደ አስፈላጊው ቦታ፣ ወደ ትክክለኛው ቦታ የሚለቁት ወይም የሚልኩት ማለት ነው። Spinothalamic tract የምንለው አሁን ያለ አይደል? Spinothalamic tract የምንለው pain፣ temperature፣ pressure እና crude touch የሚባሉትን ማለት ነው። እነዚህን መልእክቶች sense ያደረግናቸውን መልእክቶች ይቀበልና ወዴት ይሄዳል? ይሄ spinal cord ነው። ስለሱ አሁን dorsal horn ላይ ይገባል ማለት ከዛ cross ያደርግና አቋርጦ አንደኛው ወደ anterior እና እንዲሁም ደግሞ ወደ lateral ማለት ነው። በሁለቱም ቦታዎች መልእክቱን ይዘው ይወጣሉ ማለት ነው። ከዛ መልእክቱን ይዘው ከወጡ በኋላ ወደ ላይ ነው የሚሄዱት እነዚህ ፋይበሮች ማለት ነው። ከዛ መልእክቱን ወዴት ነው የሚወስዱት? ወደ thalamus። Thalamus ላይ ካቆሙ፣ thalamus ላይ relay center ስለሆነ thalamus ላይ ከመጣ በኋላ ከዛ ወደ cerebral cortex ይሄዳል ማለት ነው። እጅ ላይ ከሆነ pain ኑ ወይም ሙቀት temperature ሩ ያለው በቀጥታ እጅ የሚገኝበት በ somatotopic arrangement አለ አይደል? አይታችሁት ከሆነ parietal lobe፣ frontal lobe የሚሉ ቪዲዮዎች ላይ እንዳየነው ማለት ነው። እዛ ላይ በ somatotopic arrangement ወደ እጃችን ወይ ወደ እግራችን የሚሄዱት ወደ እዛ ወደ ያለበት ወደ ትክክለኛ ቦታ ይሄዳል ማለት ነው። ስለዚህ ይህኛው ፋይበር በቀጥታ ወደ thalamus ይሄዳል። ስለዚህ ወደ ventro postero lateral nucleus ማለት ነው ወደዛ ጋር ይሄድና ከዛ በኋላ ወደ cerebral cortex ወደሚፈለጉበት ቦታ ይሄዳሉ፣ ይሰራጫሉ ማለት ነው አደለ? እንደዛ ነው የሚሆነው። ከዛ ከዚህ ላይ የተነሱት በቀጥታ ማለት ነው ወደ cerebral cortex ማለት ነው እንደዚህ ነው የሚሄዱት፣ ወደ አስፈላጊው ቦታ ይሄዳሉ። ከዛስ ይሄኛው ደግሞ እንደምታዩት dorsal column medial lemniscal pathway የምንለው እሱ fine touch ወይም ደግሞ discriminative touch ማለት ነው። Discriminate አድርገን touch ኡን ሁለት ቦታ ላይ በወጋችሁ ሁለቱ ቦታ የትና የት እንደሆኑ እንደዚ አይነቱን ሌላ proprioception እና vibration የሚባሉትን ለምሳሌ እጃችሁን አይናችሁን ጨፍናችሁ እጃችሁን ማለት ነው የሆነ አየር ላይ ሆኖ ግን የት ቦታ እንደሆነ ማወቅ እንደዚ አይነት በ proprioception እና vibration ኣችን መልእክት ተቀብሎ እንደምታዩት ይህን ተቀብሎ ማለት ነው ወዴት ነው የሚሄደው? ወደ dorsal column of ይሄኛው ማለት ነው ወደ dorsal column ይሄዳል። ከዛ በኋላ ወደ ላይ ይወጣል ማለት ነው። ምክንያቱም dorsal column medial lemniscal pathway የምንለው እሱን የያዘውን ወዴት ይሄዳል ማለት ነው? ወደ brain structure ወደ ላይ ይወጣል። ከዛ በኋላ ሁለት structure ኦች ወደ ሁለት nuclei ዎች ጋር ከተገናኘ በኋላ ወደ ላይ ይሄዳል። Nucleus gracilis እና nucleus cuneatus የምትባሉ አሉ። እነሱ ሁለቶች ኒኩለስ ጋራ ከተገናኙ በኋላ ከ upper limb እና ከእግራችን ደግሞ ከታች ያሉትን መልእክቶች ይዘው በቀጥታ ወዴት ነው የሚሄዱት? ወደ thalamus ማለት ነው። Thalamus የት ላይ? Ventro postero lateral nucleus ላይ። ከዛ በኋላ ወዴት ይሰራጫል? የኛው ደግሞ መልሶ እንዲያረግና ይኸው cross አረግና cross ካረገ በኋላ ወዴት ነው የሚሄደው? ወደ thalamus። ከ thalamus ከሄደው መልእክቱ ማለት ነው ወደ ቦታው። ስለዚህ በዛ አይነት መልኩ መልእክቱን ያሰራጫል ማለት ነው። ያ ምንድነው? በማን ላይ አርፎ ventro postero lateral nucleus ማለት ነው። ስለዚህ ላይ connection ኑም ስትመለከቱ connection ኖችን ማመልከት ትችላላችሁ አይደል? ከታች የሚመጡትና ከ dorsal column medial lemniscal pathway እና በ spinothalamic tract የምንላቸው ወደ thalamus የሚመጡ afferent አደለ? Afferent fiber ኦች ናቸው አደለ? Afferent የምንለው ነው። ከዛ በኋላ ከሱ ደግሞ የሚወጡት በምንድን ነው? Efferent ማለት ነው። Efferent የምንለው ደግሞ ወዴት ነው የሚሄዱት?
እነዚህ ማለት sense የምናደርገው ከሆነ sensory cortex ላይ ነው የሚሄደው፣ ወደ sensory cortex ማለት እነዚህ ወደ sensory cortex ነው። እሱም ወዴት ነው የሚሄደው? በዋናነት ወደ primary somatosensory cortex፣ ወደ primary somatosensory cortex የምንለው ቦታ ላይ ነው። ሌላ ደግሞ ሁለተኛ ያየናት ventro postero medial ያልናት አለች አይደል? እሷ ደግሞ ventro postero medial የምንላት የምን አይነት sensation ን ወይም ደግሞ ምን አይነት በ sense organ ወይም feel የምናደርገውን ነው ስንል ከፊታችን የሚነሱ ማለት ነው፣ ወይም facial sensation የምንላቸውን እነሱን ነው። ፊታችንን አሁን የሆነ ሙቀት ወይም እንደዚህ አይነት ስሜት የሚሰሙን አሉ አይደል? እነሱን ከፊት ላይ ያሉ ከ facial ከፊት ላይ የምናገኛቸውን sense ኦች እነሱን ተቀብሎ ደግሞ የሚሄድ ያ በማን ነው ማለት ነው? በ ventral posterior medial በምንለው ማለት ነው። በሱ ሲሆን ventral postero medial nucleus የምንለው መልእክቶችን አሁን ከፊት ላይ ያሉ sensation ኦችን ይዞ ይመጣና እንደምታዩት እነዚህ ማለት ነው brain stem ጋር የምናገኛቸው nucleus ኦች የ trigeminal nucleus ናቸው። የ trigeminal nuclei ዮች ማለት ነው። ወደ እነሱ ነው የሚመጣው መልእክቱን ይዞ። ከዛ በኋላ ወዴት ነው የሚሄደው መሰላችሁ? በአንድ ላይ ማለት ነው መልእክታቸውን በ trigeminal lemniscus በሚባለው ወይም trigemino thalamic tract። እነዚህ trigeminal ነው አይደል? ስለዚህ ከ trigeminal nerve ከነሱ nuclei ዮች ተነስቶ ወደ thalamus trigemino thalamic tract ወይም ደግሞ trigeminal lemniscus በምንለው ማለት ነው። ወዴት ነው የሚሄደው? ወደ thalamus ይሄዳል። እሱ ላይ ከመጣ በኋላ በቀጥታ ወደ cerebral cortex አይደለም የሚሰራጭ። እሱም ወዴት ነው የሚሄደው? ወደ primary somatosensory cortex ወይም ወደ somatosensory area የምንላቸው ቦታዎች ይሄዳሉ ማለት ነው። እሺ፣ ከእነሱም ይሄው መልእክቱ ማለት ነው ወደ somatosensory area የምንለው ወደ እነሱ ይሄዳል። Brodmann area ቸው ከተባለ 312 Brodmann area ማለት ነው። እዛ ቦታ ነው የሚሄዱት። ሌላ ምን አለ? ከዚህኛው በኩል ደግሞ የምታዩት ያሁን trigemino thalamic tract ነው አይደል? አንደኛው ማለት ነው። ሁለተኛ ደግሞ gustation። Gustation የምንለው taste ማለት ነው። የ taste fiber ወይም የምንቀምሰውን ደግሞ በዚህ ላይ እንደምታዩት አለ አይደል? የ taste fiber ከተለያዩ ነርቮች cranial ነርቮች አሉ። ለምሳሌ አሁን glossopharyngeal nerve የሚባል ይኖራል። እሱ ከ cranial nerve 9፣ ሌላ ደግሞ cranial nerve 7 የሚኖራል facial nerve የምንለው ከነሱ ነርቮች ማለት ነው። ከ vagus nerve ሊሆን ይችላል። የነሱ ነርቮች ማለት ነው መልእክቱን የ taste ኡን ማለት ነው ወደዚህ ኒኩለስ ያመጣሉ። እዚህ ላይ ያለው nucleus nucleus tractus solitarius ነው የሚባለው ይሄኛው ማለት ነው። ይሄ nucleus tractus solitarius የሚባል ኒኩለስ አለ። ከዛ ከሱ ተነስቶ መልእክቱ ማለት ነው ወደ thalamus ያመጣል። ከዛ ከ thalamus ላይ ያመጣውን እንደምታዩት ወደ medial አይደለ? ከሱ ካመጣው በኋላ መልእክቱን እንደዚሁ ወደ sense የምናደርግባቸው area ዎች ማለት ነው ወደ እነሱ ይሄዳል። ወደ somatosensory area ወዳልናቸው። የ ventro postero lateral nucleus ከሆነ sensation ወይም የ sense የምናደርገውን ከታች ያሉትን sense የምናደርጋቸውን ነው አደለ መልእክት የሚሰጠው። የዚህ ደግሞ ventro postero medial የ medial ኡ ከሆነ የ face ላይ ያሉትን sensation ማለት ነው sense የምናደርጋቸውን መልእክት የሚያደርስ ነው የሚለውን በዚህ ላይ ማየት ትችላላችሁ። Afferent ኡንና efferent ኦቹን እንደዚሁ በዚህ ላይ ማየት ይቻላል ማለት ነው። ከዛ ሌሎች ደግሞ አሉ አይደል ከኋላ ላይ እዚህ ላይ የምናገኛቸው። ይሄኛው የምታዩት ሁለቶቹ ማለት ነው። በ medial በኩል ያለው medial geniculate body ያልነው ማለት ነው። ይሄኛው medial geniculate body ሲሆን ይሄኛው ደግሞ በ lateral በኩል ወደዚህ ያለ lateral geniculate body ማለት ነው። እነሱ ሁለቱም ለ sense organ ኣችን የሚጠቅሙትን እነሱ ነው የሚሰሩ። እነሱ እንመልከት። እሺ፣ አሁን ይሄኛው ማለት ነው ከ medial geniculate body የሚባለውን እዚህ ላይ ስንመለከት sensory thalamic area ነው አይደል እያየን ያለ ነው። የ sensory sense የምናደርጋቸውን ስለሆነ ከዚህ ውስጥ ደግሞ medial geniculate body የምንለው መስማትን ማለት ነው፣ ወይም auditory cortex፣ ይህም የመስማትን ማለት ነው። በተለይ እዚህ ላይ አሁን medial እና lateral ነው አይደል የምናየው። Medial ን music መስማት ብላችሁ በዛ መያዝ ትችላላችሁ። Lateral ደግሞ ለእይታችን ነው የማየትን በ sense organ ከምናየው ማለት ነው። Light ብርሃን light lateral geniculate body ማለት ነው። እሱን ከማየት ጋር ከ vision ጋር ማገናኘት ትችላላችሁ። Medial ን ደግሞ medial music አይደል ከመስማት ጋር። ስለዚህ medial geniculate body ይሄ ላይ እዚህ ላይ የምታዩት ማለት ነው ከጆሯችን ይመጣል ማለት ነው። መልእክት አይደለ ከጆሯችን የምንሰማውን በ cranial nerve 8 የሚባል አለ። ከበሱ vestibulocochlear nerve ከሚባለው ከሱ መልእክትን ያመጣል። ያም በዋናነት የመስማት ላይ ደግሞ የ cochlear branch ኡ ማለት ነው። እሱ መልእክቱ ማለት ነው በዚህ ያመጣል። ስለዚህ የሁለቱም የ ear ኣችን በዚህ ይመጣና ምን ያደርጋል? እዚህ ላይ cross ያደርጋል። Cross አድርጎ በዚህም የመጣው cross አድርጎ በተቃራኒው በዚህኛው ይሄዳል። የዚህኛውም እንደዚሁ cross አድርጎ በዚህ ይመጣል ማለት ነው። ከዛ እዚህ ላይ የምታዩት እንደዚህ ታጥፎ ከመጣ በኋላ ይሄ ማለት ነው። ይሄ ምን ይባላል? Lateral lemniscus ነው የሚባለው። ይሄኛው እንደምታዩት lateral lemniscus ነው የሚባለው። ከዛ ወደ inferior colliculus ከምንለው ማለት ነው፣ ከ midbrain ከምናገኛቸው ከጀርባ አበጥ ያሉት ማለት ነው፣ ከታችኛው ያለው ከ inferior colliculus ተነስቶ መልእክቱ እንደምታየው ከ inferior colliculus ነው ወደ ይሄኛው music አይደል ያልኳችሁ፣ ይሄ ወደ medial geniculate body ይሄዳል ማለት ነው። መልእክቱ ወደ medial geniculate body ይሄዳል። ከዛ ወደ medial geniculate body ከሄደ በኋላ መልእክቱ ማለት ነው ይሄኛው የ afferent ኡ ነው። ከዛ efferent ኡ ደግሞ መልእክቱን ወዴት ነው የሚያደርሰው? ወደ cerebral cortex። እሱ ደግሞ ወደ የትኛው? ወደ auditory cortex ወደምንለው ማለት ነው። ስለዚህ መልእክቱን ወዴት ያመጣል? ወደ auditory cortex መልእክቱን እንደዚህ። ስለዚህ ወደ auditory cortex የሚሄደው ይሄኛው ምንለው medial geniculate body የምንለው ይሄንን ይሆናል ማለት ነው። Lateral geniculate body የምንለውን እሳ ብለን ስናይ እዚህ ላይ ማለት ነው lateral geniculate body አይደል? ይሄ lateral geniculate body ን ደግሞ የምናየው visual ነው ብያችኋለሁ። ዋናው ለእይታን ነው። ስለዚህ እሱ ደግሞ thalamus ጋር የሚመጣው ማለት ነው አይናችን አለ ከፊት ላይ ያለው ብርሃን ያየነው ማለት ነው። መልእክቱ ማለት ነው ብርሃን ይመጣና retina ጋር ያርፋል። ስለዚህ መልእክቱ ይሄኛው ማለት ነው መልእክቱ ማለት ነው በ optic nerve አማካኝነት ነው የሚመጣው። ስለዚህ በ optic nerve አማካኝነት የመጣው መልእክት ማለት ነው በዚህ ይመጣና ወዴት ነው የሚሄደው? ወደ ይችኛው ወደ lateral geniculate፣ እቺ lateral geniculate body ናት። ስለዚህ ወደ lateral geniculate body ይመጣል። በማን? ይሄኛው optic tract ነው የምንለው። እሺ፣ በ optic tract አማካኝነት ወደ lateral geniculate body፣ ከዛ ከ lateral geniculate body መልእክቱን ወዴት ነው የሚሄደው? ወደ visual cortex። Visual cortex ደግሞ የምናገኘው የ brain ን ማለት ነው ከኋላ occipital lobe የምንለው አለ። Occipital lobe ከኋላ በኩል የምናገኘው የ brain structure ማለት ነው። ስለዚህ ወደ እሱ ይመጣል። ወደ ይሄኛው ወደ visual cortex በ Brodmann area 17 ማለት ነው፣ 17። ስለዚህ ወደ Brodmann number 17 እሱ ላይ ነው የሚሄደው primary visual cortex የምንለው። ስለዚህ መልእክቱን ከዚህ የመጣው ማለት ነው ወደዚህ ይመጣል። ይሄኛው optic radiation ነው የሚባለው። በ optic radiation በሚባል በዚህ ነው የሚመጣው ማለት ነው። ይሄንን እንዳያችሁት የ lateral geniculate body ከ optic tract አይደለ፣ በሱ afferent በዚህ ይቀበላል። ከዛ በኋላ ወደ primary visual cortex ደግሞ በ efferent ማለት ነው እንደሚወጣ እዚህ ላይ አየን። ስለዚህ በ sensory thalamic nuclei የምንላቸው ማለት ነው ከ olfaction ከማሽተት በቀር ያሉትን ሌሎቹን እዚህ ላይ አይተናቸዋል። እነዚህን ማለት ነው። ሌላ ደግሞ አንድ አለ። እሱም ቅድም ላይ እንዳያችሁት association የሚባል አለ ብያችኋል አይደል? እዚህ ላይ association nuclei የሚባሉ ወይም ደግሞ integrative nuclei የምንላቸው ከነሱ pulvinar nucleus፣ lateral dorsal እና lateral posterior የሚባል ኒኩለሶች ላይ እነሱ ያደርጋል ብያችኋለሁ። እዚህ ላይ እንዴት ነው የሚሰሩት የሚለውንም በዛው እንድናይ ብዬ ነው። በዋናነት ከላይ pulvinar የሚባል አለ አይደል? Pulvinar እንዳያችሁት ከ posterior በኩል ሰፋ ያለው part ላይ መጀመሪያ anatomy ው እንዳየነው ማለት ነው። ይሄኛው pulvinar part የምንለው ይሄ pulvinar nucleus የምንለው ማለት ነው። ስለዚህ ከ pulvinar nucleus ደግሞ ምንድን ነው የሚያደርገው የሚለውንም እናያለን። Association ነው ያልኳችኋል። Association nuclei lateral dorsal እና lateral posterior የምንላቸውም እነሱም አሉ። እነሱም እዚህ አካባቢ የሚገኙት ማለት ነው። እንዳያችሁት እነሱም association ያደርጋሉ። Association ነው የሚሰሩት። ምንድን ነው የሚለውን እዚህ ላይ ስናይ እዚህ ላይ የምታዩት አሁን ይችኛዋ ማለት ነው። እች እዚህ ላይ ያለችው ይች pulvinar ያልኳችሁ ናት አይደል? ሊሰራ የሚችለው correlate auditory እና visual information ን correlate ማድረግ ወይም ደግሞ integrate ማድረግ ነው ስራው። የእይታን ባሳያችሁ ማለት ነው። ይህ አሁን brain stem የምንለው ነው። ከ brain stem ከኋላ ላይ የምታዩት እቺ ማለት ነው inferior colliculi እና superior colliculi ከኋላ ይገኛሉ። እነሱ አሁን superior colliculi ከሆነ ለእይታችን ጋር የተገናኙትን reflex ኦች የሚያደርግ ሲሆን superior ኡ ማለት ነው። Inferior ደግሞ ካልን የድምፅ ጋር ያሉ reflex ን የሚሰራልን ነው። ስለዚህ ድምፅን ስንሰማ የምንዞርበት እንደዛ አይነት ሁኔታን ማለት ነው። ስለዚህ ምንድን ነው የሚያደርግልን እሱ associate የሚያደርጉ coordinate ወይም integrate የሚያደርጉ ማለት የእይታችንን ባሳያችሁ የ superior ከሆነ አሁን የምናየውን ነገር ነው አይደል? ነገር ግን መጀመሪያ እዚህ ላይ አሁን ያየነው ማለት ነው ከላይ visual cortex ላይ primary ከሆነ የምናየውን ምስል ምስሉን ማለት ነው እንቅስቃሴውን፣ ቅርጹን መለየት ብቻ ነው። ይሄ ምን እንደሆነ እንጂ ስሙ ምን እንደሆነ ላይለይልን ይችላል። መርፌ ይሁን እስክሪብቶ ይሁን እርሳስ ምንም የሚያውቀው ነገር አይኖርም ማለት ነው። ነገር ግን association area የሚባል ይኖረዋል። Association area ማለት ይህን structure ማን associate አድርጎ ምን እንደሆነ እርሳስ መሆኑን መለየት ማለት ነው። ያን በ association cortex ነው የሚሰራው። እሱም associate የሚያደርገው ማለት ነው። ይሄ ደግሞ association area ወይም association cortex የምንለው አለ የ visual። ይሄ ደግሞ Brodmann number 18 እና 19፣ ይህኛውን 17 ያልኳችሁ ማለት ነው። Primary ው ነው። ከዛ እነዛ association area ጋራ ነው የሚገናኘው። ማን አሁን ያልኳችሁ እነዛ association nuclei ያልኳችሁ ማለት ነው። በተለይ እዚህ ላይ ያለውን pulvinar nucleus የሚባለው እሱ የሚሰራልን መልእክቱ የሚሄደው ወዴት ነው? ወደ association area ከማን ጋር correlate የሚያደርገው? Auditory እና ከ auditory ማለት ከምንሰማውና ከ visual information ኣችን የምናየውን ማለት ነው። እነሱን የሚያደርግልን መልእክቱ ከዚህ የመጣው ወደ pulvinar ይሄዳል ማለት ነው። ወደ pulvinar nucleus ከሄደ በኋላ ወዴት ነው efferent ኡ የሚወጣው? ወደ association area ዎች፣ ወደ association area ይሄዳል። ወደ association ደግሞ ወደ visual association area መሄድ ይሄዳል ማለት ነው። ሌሎቹን lateral dorsal እና lateral posterior የምንላቸው እንደዚሁ በተለይ lateral posterior የምንለው ወደ superior colliculus እና inferior colliculus የምንላቸዋል ከ auditory association ጋር የሚሰራ ሲሆን እንዲሁም lateral dorsal ም እንደዚሁ association area ነው የሚሰራው ማለት ነው ተግባሩ። ከዚህ ቀጥሎ ደግሞ አሁን ያየናቸው አጠቃላይ የ sensory thalamic nuclei ዎችን በሙሉ አየን አይደለ? ከላይ ጀምሮ እነዚህን። ስለዚህ እነሱን ካየን በቀጣይ ደግሞ ወደ ሞተሮቹን እኒ። እሺ፣ እዚህ ላይ ደግሞ አሁን ስንመለከት የ motor thalamic nuclei ዎችን እንመልከት። Motor thalamic nuclei ኡን ስንመለከት እዚህ ላይ እንደምታዩት ማለት ነው ይሄኛው thalamus ነው አይደል? ስለዚህ የ thalamus ን ይሄኛው anterior nucleus ን ነው፣ anterior ን አይተናል። ከዛ እዚህ ላይ ደግሞ dorsomedial ወይም medial dorsal የሚባለውን ኒኩለስን በዚህም ያለውን አይተናል። በ lateral በኩል እንዳያችሁት በ lateral ማለት ነው የ sensory ዎችን አይተናል። Sensory ላይ ventral posterior nucleus የምንላቸው ማለት ነው አይደል? Ventral posterior nucleus ኦችን ventral posterior lateral medial እና lateral ማለት ነው ብለን እነሱን በ sensory አይተናል። አሁን ከፊት ላይ ደግሞ ventral ላይ ማለት ነው ይሄኛው ventral anterior፣ ከዚህ በኋላ ደግሞ የምታገኙት ventro lateral nucleus እና ventro anterior nucleus ማለት ነው። ሁለቶቹ አሉ አይደል? ስለዚህ እነዚህ ሁለቶቹ ማለት ነው ለሞተር የሚጠቅሙን እነዚህ ናቸው። እነሱን ከማየታችን በፊት ለሞተር እንቅስቃሴን ማለት ነው ለመስራት ምን ምን structure ኦች በአንድ ላይ coordinate አድርገው ነው የሚሰሩት የሚለውን ስንመለከት ወይም ሞተር ለመሰራት ሶስት ነገሮች ያስፈልጋሉ ቦታዎች ማለት። አንደኛው cerebral cortex፣ cerebral cortex አንዱ ነው። ሌላ ደግሞ ማን ይኖራል? Basal ganglia ይኖራሉ። Basal ganglia ማለት ነው። ሌላ ሶስተኛ ደግሞ cerebellum። ስለዚህ እነዚህ ሶስቶቹ structure ኦች በአንድ ላይ ነው integrate አድርገው ትክክለኛ የሆነ የሞተር የእንቅስቃሴን output ወይም የእንቅስቃሴን መልእክት ማለት ነው የሚልኩት እነዚህ ሶስቶቹ። ይሄንን cerebral cortex ስንል motor cortex ማለት ነው። Frontal lobe የምንለው አለ አይደል? ስለዚህ frontal lobe የምንለው ላይ የምናገኘው ስለዚህ ከ cerebral cortex final የሚወጣ ነው። ነገር ግን ከሞተር ከመውጣቱ final motor movement ከ cerebral cortex ከሚባለው ከ cerebral cortex ማለት ነው ከ motor cortex ወይም ከ primary motor cortex ሊሆን ይችላል። ከሱ ከመውጣቱ በፊት ከነዚህ ጋራ ምን ያደርጋል? ከነዚህ ጋር integrate አድርጎ መልእክቱን ተለዋውጦ ማለት ነው የመጨረሻው final movement እንዲላክ ነው የሚያደርገው። ከማን ከማን ጋር? ከ basal ganglia እና ከ cerebellum ጋር። እነሱን ለማየት እዚህ ላይ የምታዩት አለ አይደል? የሞተር ስንል እንደምታዩት እዚህ ላይ influences voluntary movement ን influence ያደርጋል by receiving impulse from ከ basal ganglia እና ከ cerebellum ተቀብሎ ከዛ relaying them to the ወደ motor cortex፣ ያም influences lower motor neuron ን influence ያደርጋል። Lower motor neuron ማለት እጃችን ወደ እጃችን ከ spinal cord የሚወጡ ማለት ነው። ወደ እጃችን የሚወርዱ ሊሆኑ ይችላል፣ ወደ እግራችን ሊሆን ይችላል። እነሱ lower motor neuron ኦች እንድናንቀሳቀስ እንድናነሳ እነሱን influence ለማድረግ ይህንን ያክል ካየን እዚህ ላይ ማለት ነው። ይችኛው የመጀመሪያ እዚህ ላይ የማንን እንመልከት? ሁለቶቹን አይደል የምናየው? የ ventro ይቺ ማለት ነው የ ventro anterior ን መጀመሪያ እንመልከት። ስለዚህ እዚህ ላይ አሁን የ ventral anterior ኡን ስንመለከት ይቺ ማለት ነው እዚህ ላይ የምታዩት አለ አይደል? እነዚህ መካከል የምናገኛቸው basal nuclei የምንላቸው ናቸው። እነዚህ ማለት ነው basal nuclei ነው የምንላቸው እስከዚች ጭምር። ስለዚህ እነሱ መልእክታቸውን ወዴት ነው ያመጣሉ? ወደ thalamus። ከ thalamus ላይ ካመጡ በኋላ ወደ cerebral cortex ይሄዳል ማለት ነው መልእክቱ። Cerebral cortex ወይም ይሄ motor area የምንለው ወደ cerebral cortex ከሄደ በኋላ የመጨረሻው መልእክት ወደ ታች ይወርዳል። በ descending tract ማለት ነው ወደ ታች ይወርዳል። እሱን ከማየቴ በፊት እዚህ ላይ ያሉትን ብነግራችሁ ይሄ basal ganglia ማለት ነው። Ventral anterior የምንለው የ basal ganglia ወይም የ basal nuclei ዎች መልእክት የሚያርፍበት ቦታ ማለት ነው። ስለዚህ እዚህ ላይ ያያችሁት ማለት ነው ከእነዚህ የሚወጡት ይሄኛው እነዚህ ማለት ነው striatum የሚባሉት ናቸው። ይሄ putamen እና caudate እና putamen የምንላቸው ማለት ነው። ከዚህ ላይ ያሉት globus pallidus የሚባለው ነው። Globus pallidus externus እና internus ይኖራል። እዚህ ላይ subthalamus እና ይሄኛው substantia nigra የምንለው ማለት ነው የ basal ganglia አካል ናቸው። Direct pathway እና indirect pathway የሚባል አለው። ማን ይሄ basal ganglia ማለት ነው። በ function ደረጃ direct የምንለው initiate እንቅስቃሴን ለማስነሳት፣ indirect pathway የምንለው ደግሞ ይህንን እንቅስቃሴን ለመግታት ወይም ደግሞ stop ለማድረግ የሚጠቅሙን ናቸው። ይሄ direct ኡ initiate ማለት ነው። ስለዚህ እነሱን ይሄንን ከሆነ መልእክታቸው ምን ማድረግ አለበት ማለት ነው? ከ thalamus ጋር ሂዶ ለ cerebral cortex መንገር አለበት ወይም integrate ለማድረግ ማለት ነው። መልእክቱ ለእነሱ መድረስ ይኖርበታል። ለማን? ለ cerebral cortex። እሱን ለማድረስ እንደምታዩት እዚህ የመጡት ማለት ነው ከ globus pallidus internus የሚባለው ቦታ የመጡት ከ substantia nigra ም ሊሆን ይችላል። ይሄ nigrostriatal pathway የምንለው ማለት ነው። ከእሱም ሊሆን ይችላል ወደዚህ የሚመጣ አለ። ሌላ ደግሞ ይሄኛው ማለት ነው። ይህንን ሳሳያችሁ ከዚህ የመጡት ማለት ነው። እዚህ ላይ የምታዩቸው ይሄ ፋይበር ወዴት ነው የሚሄደው? ወደ thalamus ይሄዳል ብያችኋለሁ። ወደ thalamus ወዴት ነው የሚሄደው? የመጀመሪያ ከሆነ ይሄ ማለት ነው anterior part ኡ ላይ ነው የሚሄደው፣ ወደ ventral anterior ማለት ነው። ስለዚህ ወደ ventral anterior part ይሄዳል። ከ ventral anterior part ወደ cerebral cortex መልእክቱን ይልካሉ ማለት ነው። እንደ አጠቃላይ ማለት ነው ይሄ initiation of movement እና planning of movement ጋራ ነው የሚሰራው። የማን የ ventral anterior የምንለው ማለት ማየት እንችላለን። እዚህ ላይ በ basal ganglia ዎች ጋር influence ስለሚያደርገው ማለት ነው። እዚህ ላይ ደግሞ ታች ላይ የምታዩት የ ventral lateral ን ብናይ የ ventral lateral የሚባለው ይሄኛው ማለት ነው። ይሄ cerebrum ነው አይደል? ከኋላ ደግሞ እቺ cerebellum የምንላት ናት። ከዛ ወደ ታች spinal cord ኡ ማለት ነው። Ventral lateral የምንለው relay station for cerebral impulse ነው። የ cerebral ከ cerebellum የሚመጡ መልእክቶችን የሚያሳርፍ ቦታ ማለት ነው። እሱ ventral anterior የምንለው ሲሆን coordination of movement፣ motor movement ኣችንን coordinate እንድናደርግ የሚያግዘን ማለት ነው። እሱን አሁን ለምሳሌ ከ cerebellum ላይ ከምናገኛቸው deep cerebral nuclei የምንላቸው አንደኛው ይሄ dentate nucleus የሚባል ይኖራል። ይሄ dentate nucleus ማለት ነው ከእሱ መልእክት ወዴት ይመጣል? ወደ thalamus ይመጣል። እሱም የሚመጣው ምክንያቱን አውቃችሁታል። ምክንያቱም እዚህ ላይ እንዳልኳችሁ influence voluntary movement ን ለመስራት እነዚህ ሶስቶቹ መኖር አለባቸው። እነዚህ ሁለቶቹ ደግሞ ከ cerebral cortex ን መልእክት ይነግሩታል። ምክንያቱም የ cerebellum ምንድን ነው የሚያደርግልን? Position ኣችንን አይደል? Tone muscle tone ኡን፣ የ muscle tone ን፣ coordination ኑን፣ movement ኣችንን ማለት እሱን የሚሰራ ስለሆነ ያንን መልእክቱን ከ cerebral cortex ጋር መነጋገር አለበት። ያንን ለማድረግ መልእክቱን ወዴት ያመጣል? እሱ ወደ thalamus። ከዛ በኋላ እሱ መልእክቱ ወዴት ይሄዳል ማለት ነው? ወደ cerebral cortex። መልእክቱን እርስ በርስ ያን coordinate ካደረጉ በኋላ የመጨረሻው final movement ለመምጣት፣ ስለዚህ ከዚህ ላይ ከ dentate nucleus ማለት ነው የምታዩት ከ dentate nucleus መልእክቱ ወደ ventral lateral ማለት ነው ወዳልነው ወደ ventral lateral part ይመጣል ማለት ነው። ወደ ventral lateral part ይመጣል። ስለዚህ ወደ ventral lateral part ይመጣና መልእክቱን እንዳልኳችሁ ወደ cerebral cortex ጋራ የመጨረሻ final movement እንዲኖር ያግዛል። እዚህም ላይ የምታዩቸው እነዚህ red nucleus የሚባሉ አሉ። እነዚህም red nucleus የሚባሉትም መልእክቱን አብረው እንደዚህ integrate አብረው ያመጣሉ ማለት ነው። Motor thalamic nuclei ዎቹን ያው እነዚህም ማለት ነው ventral anterior እና ventral lateral ን በዚህ ካየን በአጠቃላይ function ኣቸውን ይህን ይመስላሉ። ግን እስኪ clinical point ኦችን ብነግራችሁ አሁን ለምሳሌ thalamic syndrome የሚባልም አለ። ምንድን ነው? ለምሳሌ thalamus damage ቢሆን ወይ በተለያዩ ምክንያቶች ማለት ነው ደም ሳይደርሰው ወይም የ blood vessel ኦች በመቋረጡ ምክንያት ለ thalamus የሚደርሰው ማለት ነው። የ thalamus part የሆነ part ኡ ሊሞት ይችላል። ስለዚህ እሱ damage ከሆነ ምን አይነት ችግሮች ሊፈጠሩ ይችላሉ የሚሉትን እነሱን clinical point ኦች ማለት ነው እዚህ ላይ ብነግራችሁ ይህን እንደምታዩት thalamic overreaction የሚባል አለ። Thalamic overreaction ማለት እሱ በ contralateral ላይ ማለት ነው። Thalamic overreaction ማለት thalamus ማለት ነው። በ sense organ ኣችን sense የምናደርጋቸው thalamus ላይ ከመጡ በኋላ ነው አይደል ወደ cerebral cortex የሚሄዱ ያልነው። ነገር ግን ምን ሊሆን ይችላል መሰላችሁ? Due to blockage of thalamogeniculate artery የሚባል ይኖራል። Thalamogeniculate artery የምንለው blood vessel ነው ወደ thalamus የሚሰጥ ማለት እሱ block ቢሆን ምን ሊሆን ይችላል? Threshold for pain፣ ለ touch፣ ለ temperature ለእነሱ ናቸው አደለ መልእክቶች የሚሄዱት። በተለይ ደግሞ ventro posterior ያልነው ventro lateral እና medial፣ ventro postero lateral እና ventro postero medial ያልናቸው ማለት ነው። በተለይ እነሱ አሁን ለ sensation ከታች ያሉትን touch፣ pain፣ እንደዚህ temperature የምንላቸውን እነሱ መልእክት የሚቀበሉ ናቸው። ነገር ግን እዚህ ላይ threshold for ለእነሱ ያለው threshold ኣቸው እንዲቀንስ በማድረግ ወይም threshold ኡ ማለት ነው እንዲቀንስ በማድረግ on the opposite side of the body እና ደግሞ threshold ኡ በሚደርስበት ጊዜ መልእክቱ በጣም exaggerated ነው የሚሆነው ወይም የተጋነነ ማለት ነው። ለምሳሌ pain ለመሰማት ትንሽ ቁንጥጫና በጣም ስትቆነጠጡ pain ኑ ይለያያል። ልክ እንደዛ threshold ኡን ደግሞ ካሳነሳችሁት ትንሽም ስትቆነጠጡ ህመሙ በጣም የከፋ ወይም በጣም ከፍ ያለ ይሆናል ማለት exaggerated የሆነ ይሆናል ማለት ነው። ስለዚህ thalamic overreaction due to the blockage of thalamo geniculate artery በሱ ሊሆን ይችላል የሚለውን ማየት ትችላላችሁ። ሌላ emotional instability ም ሊመጣ ይችላል። Emotion ኣቸውም unstable የሆነ ሊሆን ይችላል። ድንገት cry ወይም እንደዚህ ሳቅም ሊሆን ይችላል። እንደዛ emotion ኣቸው unstable የሆነ ሊሆን ይችላል። በሱ clinically ነው የምነግራችሁ። እነሱም thalamic syndrome ም ይባላሉ እነዚህ ማለት ነው። ሌላ ደግሞ የመጨረሻ thalamic hand የሚባል ይኖራል። Thalamic hand የምንለው እጁ ማለት ነው። ምን አይነት መሰላችሁ የሚሆነው? እንደዚህ forearm ኡ በምስሉም ላይ እንደምታዩት forearm ኡ እጁ ማለት ነው ክንዱ pronated ይሆናል፣ እንደዚህ ይዞራል ማለት ነው። Wrist ኡ ላይ flexed ይሆናል። Metacarpophalangeal ደግሞ የ metacarpophalangeal joint የምንለውም flexed ነው የሚሆነው። Interphalangeal joint የምንለው ደግሞ extended ማለት ነው። ይህንን thalamic hand ከተባለ እንደዚህ አይነት ሁኔታው እንደዚህ አይነት ነው የሚመስለው ማለት ነው። ይህንን አሁን እንዳያችሁት በአጠቃላይ የእስካሁኑ thalamus ን anatomy ዋን እንደውም የት ቦታ ትገኛለች የሚለውን ከ brain ላይ በ cerebrum ና በ brain stem መካከል ላይ diencephalon ውስጥ እንደምትገኝ እንዲሁም ደግሞ anatomical classification ኣቸውን፣ functional classification ኣቸውን እና መጨረሻ function ኣቸውን እንዲሁ ከ connection ጋር አድርገን በመጨረሻ ደግሞ clinical point ኦች ጋር ማለት ነው ያየነው thalamus ቪዲዮ ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁና አብራችሁን ስለተከታተላችሁን ከልብ እናመሰግናለን። ሌሎች ቪዲዮዎችን ስንለቅ እንዲደርሳችሁ subscribe የምትለውን button በመጫን እንዲሁም ደግሞ የደውል ምልክቷን ሳትረሱ ማለት ነው። ቪዲዮንም ከወደዳችሁት like እና share እያረጋችሁ ለተለያዩ ለጓደኞቻችሁ ሊሆን ይችላል ቪዲዮችንን እንድትከታተሉ እንጋብዛለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።